ወደ አኼራ ስንሄድ ሂሳብና ቅጣት ይጠብቀናል። ከዚህ የሚድነው ደግሞ በአላህ አንድነት እርሱ በላከው መልእክተኛ ብቻ ነው ብቻ ያመነ ነው አላት። ከድጃ ከቤቷ ጥሏት ሄደ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ በአዲስ ርዕስ በአዲስ ነገር መጥቻለሁ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም እና የከድጃ ረዲየላሁ አንሁ የክፍል የፍቅር ታሪክ ክፍል 5ን ይዤ መጥቻለሁ። ባለፈው ክፍል 4ን አሰምቻለሁ። ከክፍል 4 ተወሰነውን ብለን ወደ ቀጣዩ እንሄዳለን ማለት ነው። አዲስ የሆናችሁ ቤቱን የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ በ comment አስተያየት ስጡኝ ማለት ነው። ክፍል 4 ላይ አቡ ጣሊብም እኛ አሁን ወደ አልካቸው ቤት ለጉዳይ እየሄድን ነው። ህልምህ ጥሩ ብስራት አለው። ኩወይልድ ፈቃደኛ ከሆነ ለሙሐመድ አሚን ከድጃን ለጋብቻ ልጠይቅለት ነው። ኮከቡ ሙሐመድ ነው፣ የገባበት ቤት ነው እንዳልከው የኸድጃ ቤት ነው በማለት ህልሙን ፈቱለትና መረቁት። ህልሙን የፈቱት ህልም ያየው አቡበከር ረዲየላሁ አንሁ ነው ማለት ነው። ቀጣይ ክፍል 5 ከድጃን ያፈራው ቤተሰብ በማህበረሰቡ ዘንድ ጥንታዊ ከበሬታ የነበረው ለህዝብ ግንኙነት የቅርብ ተጠሪና ነገር ቆራጭ የነበረ ነው። በቁሰይ አማካኝነት በካዕባው አቅራቢያ ዳርል ነድዋ በሚል ስያሜ በሚታወቀው ታላቅ አዳራሽ ውስጥ የነገዱ ታላላቆች ነገር አዋቂዎች በህዝባዊ ጉዳዮች ውሳኔ የሚሰጡ ናቸውና ይከበራሉ። የሙሐመድ ሰለላሁ ዐለይሂ ወሰለም አጎቶች ኩወይልድ ቤት ደረሱ። እንግዶቹ እንደመጡ በአገልጋዩዋ መልእክት ደርሷት የነበረው የከድጃ አባትም በጥሩና በከፍተኛ ክብር ተቀበላቸው። ኩወይልድ እንግዶቹ የመጡበት ምክንያት ባያውቅም ከድጃን ግን ለጋብቻ ይጠይቃሉ የሚል ግምት በጭራሽ የለውም። እንግዶቹ ለመስተናግዶ ምስጋና አቀረበ። ከዚያም አቡ ጧሊብ እንዲህ አለ። ምስጋና ለአላህ ይሁን። ኩወይልድ ሆይ እንደምታውቀው እኛ የአጎታሞች ጎሳዎች ነን። አንዳችን ለአንዳችን ጋሻ መከታ ሆነን በቋሚነት በመካከላችን ምንም መበዳደል ሳይኖር ተከባብረን በጨዋ ደንብ ኖረናል። እናም ከአንተ ጉዳይ አለን። አንተ ደግሞ ጉዳያችንን እንደምትቀበለውና እንደምትፈታው ባለሙሉ ተስፋ ሆነን ነው የመጣ ነው ሲሉት ኩወይልድ ጉዳያቸው ምን እንደሆነ ጠየቃቸው። ልጅህን ከድጃ ለጋብቻ እንድትሰጠን ነው እየመጣ ነው አሉት። ኩወይልድም ለመሆኑ የሚያጫት ሰው ማን ነው? አቡ ጣሊብም ታማኙና ጸባዬ ሸጋው መልከ መልካሙ ሙሐመዱል አሚን ነው ብለው መለሱ ነው አሉት። ቁረይሾች በሚጠሩት አጠራር ኩወይልድ የተጠራውም ስም ሲሰማ ፊቱን እንደማጭፈግፈግ አደረገው። ከዚያም የአብዱል ሙጠሊብ ልጆች ወደ ኋላ ቀራችሁ፣ ልጄ ከድጃ እንደምታውቋት የተከበረችና እድለኛ ሴት ናት። ከቁረይሾች ሴቶችም ትበልጣለች። አላህ በሀብት ያበለጸጋት እጅግ የተከበሩና በሀብታቸው አንቱ የሚባሉ ሽማምንቶች ለጋብቻ ጠይቀዋት ከነሱ የተብቃቃች እንቢ ያለች ናት። ታዲያ ደሃና የቲም ለሆነ ሰው እንዴት ፈቃደኛ ትሆናለች? አትሆንም አላቸው። ለሽምግልና የመጡት የሙሐመድ አጎቶች ኩወይሊድን በጥሩ አነጋገር ሲያሳምኑት ሞከሩ። እሱ ግን ጭራሽ እንደማይሆን ነገራቸው። ሙሐመድን ከከድጃ ጋር በንጽጽር እያቀረበ እንደማይሆን ገለጸላቸው። አቡ ጣሊብም በብስጭት ኩወይሊድ ሆይ፣ ሙሐመዱል አሚን ሚስት ፈልጎ ቢጠይቀን ኖሮ ከቁረይሽ ውስጥ ምርጧን እናቀርብለታለን። ሀብት ፈልጎ ቢጠይቀን እኛ ዘመዶቹ እሱን ባለሀብት እናደርገዋለን አሉት። ሐምዛም ፀሐይንና ጨረቃን እኩል ማነጻጸርህ ጅልነት ነው በማለት በቁጣ ተናገረውና ወንድሞቹን አስከትሎ ከቤቱ ወጡ። ከድጃ የሽማግሌዎቹን መምጣት ቀድማ ታውቅ ስለነበር አገልጋይዋን ሁኔታውን እንድታጣራላት ልካት ነበር። አገልጋይዋም የኩወይሊድን እምቢ ማለት ነገረቻት። ወዲያውኑ ከድጃ አጎቷ ወረቃ በአስቸኳይ ጠርቶ እንዲመጣ ላከችበት። አጎቷም መጣ። ከድጃ ቤት ሲደርስ ከድጃ አንድ ስፍራ ትክዝ ብላ ቁጭ እንዳለች አያት። አጠገቧ ቁጭ አለና ወረቃም እንዲህ አላት፣ ምን ነው ልጄ ምን አገኘሽ? ከድጃም አባቴ እንግዶቹን በባዶ መልሶ የለ አለችው። ወረቃም ቆጣ ብሎ አንቺም መልካም አልሰራሽም፣ የቅርቡም የሩቁም ለጋብቻ ቢጠይቅሽ ፈቃደኛ አልሆንሽም አላት። ከድጃም እየጠየቀኝ በሙሉ ነውር አለባቸው። ኡትባ ሽማግሌ ነው፣ አቡጀህልም ክፉ ጨካኝ ረካሽ ነው፣ ሙምያ ደግሞ እጅግ ብዙ አካባቢዎችን ያስተዳድራል። እኔ ደግሞ መካን ለቅቄ መሄድ አልፈልግም። ለኔ ስጦታዬና በረካዬ እዚሁ መካ ነው አለችው። እሱም ሙሐመዱል አሚን ጠይቆሽ የለ አላት። ወረቃ በእርግጥ ሰዎቹ እንዳልሽው ችግር የለባቸውም ናቸው ሲላት፣ አጎቴ ሆይ ከእነሱ ሌላ የጠየቀኝ አለ አለችው። እሱም ሙሐመዱል አሚን ጠይቆሽ የለ አላት። ከድጃም በእርግጥ አዎ፣ የእርሱን ነውር የምታውቀው ከሆነ ንገረኝ አለችው። ወረቃም በእርግጥ አባትሽ እንዳለው አይነት ነውር አይደለም፣ ቢሆንም አድምጭኝ አላት። ስለ ሙሐመድም መልካም እና ጥሩ ዝና እንጂ እርሱ በጭራሽ ነውር ይኖረዋል ብላም አስባም ገምታም አታውቅም። ግን አጎቷ ለመናገር የፈለገው ነውር ለመስማት ባትፈልግም ግድ ነውና ለማድመጥ ተመቻችታ ቁጭ አለች። ወረቃም ሙሐመዱል አሚን ውብ ግርማ ሞገስ የተጎናጸፈ፣ አንደበተ ርቱዕ፣ የተዋጠለት ንግግር አዋቂ፣ በገለጻ ችሎታው አቻ የሌለው፣ ታማኝ፣ ማጭበርበር የማያውቅ፣ ፊቱ ያበራ ብሩህ፣ ገጽታው በኑር የተሞላ፣ ወደ ሰማይ ከሚያየው ይልቅ ወደ ምድር የሚያይበት ጊዜ የበዛ፣ ሀቅ ሲጣስና ፍትህ ሲጎድል የሚከነክነው፣ ሲታይ የማይጠገብ፣ ለራሱ ሳይበላ ሌሎችን ቀድሞ የሚያበላ ሲል ዘረዘረላት። ከድጃም ግራ በመጋባት እኔ ነውሩን ንገረኝ አልኩህ፣ አንተ ደግሞ ታላቅነቱን ነገርከኝ አለችው። ወረቃም ቀጥሎ ፊቱ እንደ ጨረቃ የሚያበራ እጅግ ቸር፣ አፍንጫው ቀጥ ያለ፣ አይኑ ሳየው እጅግ ጉድ የሚያሰኝ ነው በማለት ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ውበት አወራ። ከድጃም ምን ነው ታዲያ ነውር አለው ስትል ሰማሁህ አለችው። ወረቃም አቡ ጀህል ድሃ ገንዘብ የሌለው ሲል ሰማሁት አለ። ቀጠል አድርጎ ዋናው ቁም ነገሩ ድሃ መሆኑ አይደለም፣ ገንዘብ ነገ ይገኛል አላት። ከድጃም ወረቃ ለሙሐመድ ሰለላሁ ዐለይሂ ወሰለም ያለውን ጥሩ አመለካከት ስታውቅ አጎቴ ሆይ በሆዴ ውስጥ ያለው ምስጢር ዘክዝኬ ልንገርህ፣ በሙሐመድ ፍቅር ተማርኬያለሁ። በእርሱ ጥሩ ባህሪ ሸይጣን ካልሆነ በስተቀር ማንም አይናደድም። እናም ከምወደውና ከማፈቅረው ሰው ጋር በቶሎ አገናኘኝ አለችው። ወረቃም በደስታ ብድግ ብሎ ቆመ። ከዚያም ከሙሐመድ ጋር ከተጋባሽ መጨረሻሽ አምሮ የሁለቱም ሀገር ደስተኛ ትሆኛለች ሲላት የፈለገው ሰው ቢመጣ ከመሐመድ አይለየኝም አለችው። ወረቃም ሙሐመድ ላሚንን ባመጣልሽ ምን ትሰጭኛለሽ ብሎ ጠየቃት ሲል ጠየቃት። ከድጃም ሀብቴና ቤቴን በእጅህ አደርገው አለችው። ሙሐመድ ላሚን ከሀብቷ አስበልጣ ወርቃም እኔ ካንቺ የምፈልገው ምንም የለ፣ ሙሐመድን በማግባትሽ ወደፊት የዘላለም ቤቴ እንደሚያምርልኝ ጌታዬ እከጅላለሁ አለና ቀጠል አድርጎ ከድጃ ሆይ ወደፊት ከፊት ለፊታችን ወደ አኼራ ስንሄድ ሂሳብና ቅጣት ይጠብቀናል። ከዚህ የሚድነው ደግሞ በአላህ አንድነት እርሱ በላከው መልእክተኛ ብቻ ያመነ ነው አላትና ከድጃን ከቤቷ ጥሏት ሄደ። ሱብሃነላህ። የመጨረሻ አላለቀም። ክፍል 6 በሌላ ጊዜ ይቀጥላል። ውዶች፣ ውድ የተከበራችሁ የቻናል ቤተሰቦች ማለት ነው። እንግዲህ ያው ነብዩ ሰለላሁ ዐለይሂ ወሰለም እሷ እንጂ እሱ ነብዩ ሰለላሁ ዐለይሂ ወሰለም ሳይሆን ጠያቂ እሷ ናት ጠያቂ። ከወልድ ደግሞ የከድጃ አባት መሐመድ ሰለላሁ ዐለይሂ ወሰለም እንደሃ ነው በማለት ንቆ ነበር ማለት ነው። ሽማግሌዎቹን አልተቀበለም። ያው አሁን ደግሞ አጎቷን አስጠርታ እንደምታፈቅረው ለአጎቷ ነግረዋለች። ቀጣዩን ክፍል ደግሞ አብረን እናያለን ማለት ነው። ምክንያቱም ከዲጃ ረዲየላሁ አንሁ ሙሐመድን ከምንም በላይ ነው የምታፈቅራቸው። ምክንያቱም በታማኝነታቸው ሶስት ባለሀብትን ቢመጡ እነሱን አልፈልግም ብላ ያባረረች ናት። የሁላቸውም ነውር ገለጸችላቸው። መሐመዱ ለላሚን ምንም ነውር እንደሌለው ለአጎታቸው ነገረቻቸው። ግን ከሱ አንድ እንኳን ነውር ይወጣለት የለም። እሷም ተበሳጭታ ነበር አባቷ ሽማግሌዎችን ሲመልስ ማለት ነው። እና ውዶችዬ ቀጣይ ክፍልን ደግሞ በደንብ እናያለን። መጨረሻው አላለቀም። የመጨረሻው ክፍል ክፍል 6 ይቀጥላል ማለት ነው። አላህ ሱብሃነሁ ወተዓላ አንድ እንዲያደርጋቸው አንድ ያደርጋቸዋል። እና ሙሐመድ አሚን የታወቀ ታማኝ እንደሆነ በእምነቱ ነበር በፍቅርም የወደቀችው በፍቅሩ የወደቀችው ማለት ነው። ማንም ሰው ላላህ ብሎ የተነሳ ላላህ ብሎ የቆመ ሁሌም ተወዳጅነት አለው። ከመልኩ ስነ ምግባሩ ሁሌም ቢሆን የሰማይን ሳይሆን በምድር ያሉ እሱ ሳይበላ ሌሎችን የሚያበላ ሁሉም ሰው እየመሰከረለት ከቁሬሽ እስከ ሁሉም በቃ ያ ተብሎ የማይጠራ የመሰከሩለት ነበር ለሙሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም። እሷም እንግዲህ በፍቅሩ ወርቃለች ማለት ነው። ቀጣይ ክፍልን በመጨረሻ እናያለን። ያው ረቢ አላህ እንደነሱ አፈቃሪ አፍቃሪ እንደነሱ መልካም ስሪዎች እንሆን ሁላችንም ብንሆን ማለት ነው። እንግዲህ ቪዲዮ ደስ ካላችሁ like አድርጉ፣ ደስ ካላላችሁ dislike በማድረግ አስተያየት ስጡኝ ማለት ነው። ይህንን የሙሐመድ ሰለላሁ ዐለይሂ ወሰለም እና የከዲጃ ረዲየላሁ አንሁ የፍቅር ታሪክ የሚያጅበው የሚወድ ካለ ማለት ነው። በነገራችን ላይ እኔ እንደዚህ ያኔ የረሱል የሶሃቦች ታሪክ በጣም ደስ ይለኛል። በእርግጥ አሁን ላይ ያው የሚታየው ሌላ ነገር ነው፣ የሚሸርተው ሌላ ነገር ነው። ቢሆንም ከምንም በላይ የምወደውን አንደኛ እኛ ለራሳችን ትምህርት ይሆነና ማለት ነው። እያወቅን እንሄዳለን፣ የረሳነውን እናስታውሳለን ማለት ነው። ወዳችኋለሁ። ሀያት ነኝ። ከዚሁ እሰናበታለሁ ማለት ነው ውዶቼ።
በመጨረሻ ክፍል እስከምንገናኝ ቸር ቆዩ፣ ቸር ያቆየን። ሀገራችንን ሰላም አላህ ያድርግልን ማለት ነው። ሀገር ሰላም ሲሆን ሁሉም ሰላም ይሆናል። ሀገር ሰላም ሳይሆን ግን ሁሉም በላሽ ጠፊ ነው የሚሆነው ማለት ነው። አላህ ይጠብቀን፣ ይጠብቃችሁ። በሀገራችን ላይ ክፉ ነገርን ሁሉ ያንሳል። ወጥቶ ከመቅረት ይጠብቀን። መጨካከንን አላህ ያንሳልን። ምቀኝነትን፣ ዘረኝነትን አላህ ያወጣልን ማለት ነው። ለሁላችንም ቢሆን አላህ ሱብሃነሁ ወተዓላ ይጠብቀን ውዶች። አላህ ሁሉንም ጠባቂ ነው ከምንም በላይ ማለት ነው። ፍቅርን ይሙላልን፣ መከባበርን፣ በቃ ግልጸኝነትን። ሁላችንም ሀጅ ነን። እዚህ ቀሪ ሰው የለም። ቢሆንም እስኪ ማንኛችን ነን እዚህ የምንቀረው ብለን ማሰብ አለብን ማለት ነው ውዶች። እና ከዚህ እሰናበታለሁ። Bye bye። እሺ።